Ethiopic calling. Ethiopic calling.
ተመልሰናል።
እህ።
ጊፍት፣ ዝግጁ ነሽ?
እሺ አዎ ዝግጁ ነኝ። ከሴቶች ጋር የሚመለከት የተያያዘ ጉዳይ ነው የምናነሳው ብለናል። በተለይ ከፍቅር ግንኙነት ጋር በተያያዘ በቃ በጣም ለትዳር ብቁ ሆነው በእድሜም ደረጃ በገንዘብም በስራም ሳቢም ሆነው
እም፣ እም፣
ፍቅረኛ የማይኖራቸው ወይንም ደግሞ ባለትዳር የማይሆኑም ሴቶች አሉ። በጣም ቀላል ነገር አይደለም ይላሉ። በእርግጥ በዓለም ላይ አሁን ላይ በጣም ቁጥሩ ጨምሯል። በፊት ከነበረው ይሄ የላጤነቱ ቁጥር ማለት ነው። ሴቶች ላይም እንደዚህ ያው መገመት ይቻላል። ድሮ በእኛ ሀገር እንኳን ብንመጣ ሴት ልጅ ትዳራለች፣ ትታጫለሽ በግድ አይደለም።
እህ።
አሁን ጊዜው እየቀረ እየቀነሰ እየቀነሰ መጥቶ በራሳችን መወሰን የምንችልበት ሰዓት ላይ ነው ያለ ነው። እና ግን በቤተሰብም እንደዚህ በሁሉም ላይ አካባቢም ላይ በተለይ እኛ ሀገር በጣም ትልቅ ጫና ያለ ይመስለኛል። ሴት ልጅ ወጣት ስትሆን አሁንም ድረስ
አሁንም ድረስ አለ በጣም።
እም፣
በቃ መቼ ነው የምታገቢው እንደዚህ የሚባሉ ጫናዎች ማለት ነው።
አዎ፣ በግድ መዳርም አለ አሁንም ከተማ ውስጥም ጭምር አለ።
በግድ መዳርም አለ። ያው ቁጥሩ ይቀንስ እንጂ አዎ ልክ ነው፣ እንደዛ አለ።
አዎ አዎ።
እንግዲህ በአሜሪካ ላጤ ናቸው የሚባሉት ሰዎች ወደ 50.2% ነው ከነዋሪዎቹ ማለት ነው። ወደ 124.6 ሚሊዮን አካባቢ ላጤ የሆኑ ሰዎች አሉ።
እህ፣
ካገቡትም ሴቶች ያላገቡት ወይንም ፍቅረኛ የሌላቸው ሴቶች ይበልጣሉ። እንግዲህ እነዚህ ጥናት ያደረጉባቸው ሴቶች በእድሜያቸውም ወጣት የሚባሉ ሳቢ ተባሉና ስኬታማም የሆኑ ሴቶች ግን ለረዥም ጊዜ ብቸኛ የነበሩ ሴቶች ናቸው ጥናት የተደረገባቸው ማለት ነው። ስለዚህ አንደኛው እንደ ምክንያት አድርገው የሚያስቀምጡት ይሄ ዘመናዊው ዓለም ላይ ሴቶች በጣም የራሳቸውን ነገር ማድረግ ጀምረናል።
እም፣
እንደ እኩል ተከፋይ ይሆናሉ፣ መስሪያ ቤት መቀጠር ይችላሉ።
እም፣
በጣም ጠንካራ ጠንካራ ሴቶች የምንሰማቸው ሰራተኞች አሉ እና እነዚህ ነገሮች በቃ ማንንም አለመፈለግ አይነት ስሜት ውስጥ ሴቶች እንዲገቡ ያደርጋቸዋል ተብሏል።
እም።
እና
አዎ፣ በግድ ጥገኛ እንዲሆኑ ያስገድድ የነበረው system
አዎ
እም።
አሁን አልቀረም።
ቀርቷል አሁን አዎ፣ በብዛት
ያው ግን ያው የተሻለ ነው፣
ቀንሷል። በጣም አዎ፣ በጣም በከፍተኛ መጠን
የሆነ ያህል አዎ፣
የተሻለ ነው።
ቀንሷል። ስለዚህ በቃ አንደኛውም ድሮ ምክንያት የሚደረገው ነገር ሰዎች ትዳር እንዲመሰርቱ በቃ ለመተጋገዝ ነው አይደል? ምናልባት እሱ በጣም ገንዘብ ይኖረዋል፣ እሷ ደግሞ ቤቱን ለማስተዳደር እንደዚህ።
እም፣
አሁን ይሄኛው ነገር የቀነሰባቸው ብዙ ቦታዎች አሉና ይሄ ነገር በቃ ብዙም ስራዬ ብለው ወይንም በቃ ይሄኛው ግቤ ነው ብለው ይሄ የትዳሩን የግንኙነቱን ዓለም በቃ
አዎ፣
ለመኖር በዛ ብቻ አይደለም ነው፣ በራሳቸውን
እም፣
አዎ በራሳቸው
ማስተዳደር በራሳቸው ጎሎች ስለሚኖራቸው።
አዎ፣
አዎ አሁን ለምሳሌ ነፃ አሁን ያላቸው ነጻነት እሱን ማስከበር በጣም በከፍተኛ መጠን ሴቶች ይፈልጋሉ ተብሏል።
እም፣
ለምሳሌ ራሳቸው ተዝናንተው ራሳቸው ከፍለው ብቻቸውን ማለት ነው። ይሄ በጣም ጥቂት ቁጥር ያላቸው ሴቶች ላይ የሚታይ ነገር ነው። ግን እነዚህ ሴቶች በጣም በከፍተኛ መጠን ለእንደዚህ አይነት ነገር ክፍት አይሆኑም ተብሏል። በቃ በራሳቸው ነው ብዙ ነገሮችን ማድረግ የሚፈልጉት። የሚማሯቸው ነገሮች ይኖራሉ፣ የሚሰሯቸው ነገሮች ይኖራሉ፣ የሚጨምሯቸው ነገሮች ይኖራሉ። እንደዚህ ውበት መጠበቂያ ቦታዎች ላይ ይሄዳሉ። ራሳቸውን በደንብ አድርገው ትሪት የሚያደርጉ አይነት ሴቶች እየተፈጠሩበት ያለበት ዘመን ነው እና ይሄም በቃ የራሳቸውን ምቾትና በቃ ነጻነታቸውን ማስከበር የሚፈልጉበት፣ ከዛ በኋላ boyfriend ዷ መጥቶ ስንት ሰዓት ገባሽ፣ ከማን ጋር ነው ያለሽ፣ እንደዚህ ይሄ የተጨነቀው አይነት ወይንም ቁጥጥር የበዛበት አይነት ነገርን ከመሸሽ ወይንም አለመፈለግ ይህም ምክንያት አድርገው አስቀምጠውታል። ሌላው የታየባቸው ነገር በዚህ ዘመን እነዚህ ዘመናዊ የሚባሉት ሴቶች የታየባቸው ነገር በጣም ጠንካራ የሆነ ስሜት ኖሯቸው ተገኝቷል። ማለት በቃ ማንንም የማይሰሙበት። ለምሳሌ አንዲት ሴት ቤተሰቦቿ በቃ እሷ ብቻ ሴት ትሆንና እንድታገባ እንድትወልድ በጣም ይፈልጉና ይለምኗት ይሆናል እና እድሜሽ እየገፋ ነው ልትባል ትችላለች።
እም፣
በቃ የሆነ ያክል አካባቢዋም የሚረብሻት ይሆናል ወይንም ጓደኞቿ እንዳለ ያገቡ ይሆናሉ እንደዚህ እና ለእነዚህ ስሜቶች በቃ የራሷ አቋም አላት። እሷ ማግባት የምትፈልግበት ሰዓት ይኖራል ወይንም በቃ የሆነ የራሷ እቅድ ይኖራታል እና የሌሎቹን ሰዎች ጫና በቃ የመቋቋም አይነት ስሜት፣ ለቤተሰቦቼ ብዬ ነው ወይንም ጓደኞቼ ሲያደርጉት አይቼ ነው አይነት ስሜት ውስጥ ሳይገቡ በቃ ጠንከር ያለ ስሜት ኖሯቸው ተገኝቷል። ይሄም አንደኛው ነገር ነው ተብሏል። በፊት ከነበሩት ሴቶች አንጻር ሲነጻጸሩ። ሌላው የወንዶችም ችግር አለ ይላሉ። ወንዶች ደግሞ በጣም ቆንጆና ይሄ በቃ ሁሉ ነገር ያላት ሴት፣ በጣም ማራኪ የምትባለው፣ ይሄ በቃ በስራም ቢሆን ስኬታማ የሆነች ሴት ጋር ደፍሮ ሄዶ በቃ
አዎ።
አዎ።
date ለማድረግ በጭራሽ የማይደፍሩት ነገር ነውና በብዛት እንደዚህ አይነት circle ውስጥ ያሉ ሴቶች ብቸኝነት ላይም እንደውም ይጠቃሉ ይላል። አንደኛው ነገር ምንድነው? አይምሯችን ላይ የምንስለው ነገር በቃ ይቺ ሴት ሁሌ ተፈላጊ ናት፣ በጣም ብዙ ሰዎች አካባቢ ይኖራሉ ወይንም boyfriend ይኖራታል።
አዎ። ከስንቱ ተሻምቼ አርፌ ብቀመጥ ነው የሚሻለው።
አዎ፣ ከኔ ሊግ ውጪ ናት አይነት ነገር አዎ፣ እና እዋረዳለሁ አይነት የሚል ስሜት ይፈጥርባቸዋል።
አዎ።
እና እነዚህ ሴቶች ግን በብዛት በእንደዚህ አይነት ስሜት ወንዶች እየሸሹ የሚቀርቧቸው አይሆኑም ማለት ነው። እና እነዚህም ደግሞ ሴቶች ገፍተው ወንዶች ጋር የሚሄዱ ሴቶች አይደሉም። በቃ እነሱ እስከሚመጡ እንኳን ይጠብቃሉ ማለት ነው። ስለዚህ ይሄም አንደኛው ችግር ነው። ስለዚህ ወንዶች መስበር አለባቸው ማለት ነው እንደዚህ አይነት ነገሮችን።
እም።
እነዚህ አሁን ደግሞ አሁን ስለምናነሳቸው ሴቶች ደግሞ አሁን ጥናት የተደረገባቸው ማለት ነው፣ እንደዚህ በፊልም፣ በተረት፣ ይሄ አሁን የፍቅር ተረቶች አሉ አይደል? በቃ የሆነ ፍቅርን ሌላ አይነት በቃ ፍቅር ብቻ ሰላማዊ ብቻ የሆነ የፍቅር ብቻ ኑሮ የሆነ፣ አዎ፣ እንደ fairy tale አይነት ነገሮች ናቸው።
Fairy tale እንደምንላቸው አይነቶች ማለት ነው። እም፣
በቃ እነሱን ነገሮች accept አያደርጓቸውም ወይም አይቀበሏቸውም፣ ህይወታቸው ላይ አያስገቧቸውም እንደዚህ አይነት ነገሮችን። ምክንያቱም ለምሳሌ የሆነ ፊልም ላይ ምናልባት ታክሲ ላይ ተተዋውቀው ከዛ በኋላ ተጋብተው እንደዚህ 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 አይነት ነገሮችን ስናይ የሚጨምርብን ነገር አለ አይደለ?
እም፣
እነዚህ ሴቶች ግን ያ ነገር አይጨምርባቸውም። Real life ኣቸው ላይ calculate ያደርጋሉ። አሁን ለምሳሌ ይሄንን ሰው date ባረገው፣ ይሄንን ሰው እንደዚህ ከእሱ ጋር አብሬ ብሆን በኋላ ላይ ምን ይሆናል፣ ምን ይፈጠራል የሚል በጣም ከፍተኛ የሆነ calculation ስላለባቸው ወደ relationship ለመግባትም በጣም ትልቅ energy ይወስዳሉ ወይም በጣም ብዙ ሰዓት የሚወስዱ ይሆናሉ ማለት ነው።
እም፣
ስለዚህ አንዳንድ ጊዜ ህይወት ደግሞ በ calculation አይሆንም ብዙ ጊዜም አይደለም። በቃ አንዳንዴ የምናደርግባቸው ነገሮች አሉ፣ ግን አንዳንዴ ደግሞ መደረግ የሌለባቸው ነገሮች አሉ።
አዎ።
ከእነሱ ውስጥ አንዱ የፍቅር ግንኙነት ላይ ነው። በቃ risk ወስደን የምንገባባቸው ነገሮች አሉ።
እም።
ግን እነዚህ ሴቶች እነዚህ ነገሮች አይቀበሉትም ወይንም በቃ በጣም calculate አድርገው እስከ ጥግ ድረስ ይሄዳሉ።
አዎ፣
የመጨረሻው በጣም ከፍተኛ የሆነ ስታንዳርድ አላቸው ይላሉ። በቃ ለምሳሌ እሷም ሰራተኛ ናት። በቃ ጠንካራ ሰራተኛ ነው የምትሆነው። የምታገኘው አብሯት ያላትም አብረው አጋሯም በቃ በጣም ጠንካራ ሰራተኛ እንዲሆን ነው የምትፈልገው፣ ወይም ከእሷ የበለጠ እንዲሆን ነው የምትፈልገው። እሱ ወይም ቤት ቁጭ የሚል አይነት ሰው ቢሆን ወይም በአስተሳሰብ ደረጃ ራሱ በሚያወሯቸው ነገሮች በጠቅላላ እውቀት ደረጃም እንደዚህ ወንዶችን በጣም የሚገምቱባቸው ነገሮች በጣም ሰፊ ናቸው።
እም።
ዝም ብለው accept አያደርጓቸውም ማለት ነው። ምናልባት የሆነ topic ተነስቶ እሱ ስለዛ ነገር ማያውቅ እንኳን ከሆነ የሆነ ነጥብ ይጥልባታል እሷ ላይ
እም።
እም።
ይሄንን ነገር ማለት ነው። እና ያው ፍጹም የሆነ ሰው የለም በእርግጥ፣ ግን እነሱ በጣም ጥግ ድረስ የመሄድ ነገር ይታይባቸዋል ተብሏል በእንደዚህ አይነት ነገር ላይ። እና በአቋምም በአስተሳሰብ፣ በተለይ በአስተሳሰብና በስራ ላይ በጣም ከፍተኛ የሆነ ስታንዳርድ ይሰጣሉ። እና ይሄም አንደኛው ብዙ ይሄ ወደ ፍቅር ግንኙነቱ እንዳይገቡ የሚያደርጋቸው ነገር ነው ማለት ነው። እነዚህ ናቸው።
እም።
Ethiopic calling. Ethiopic calling.